የአውሮፓ ህብረት ከሰሞኑ የጦርነት ነጋሪት በመጎሰም ልቡ ያበጠውን የሶማሊያ መንግስት አርፎ እንዲቀመጥ ቀጭን ትዕዛዝ ሰጥቷል። ኢትዮጵያን ካልገጠምኩ ሲል የከረመው የሶማሊያ መንግስት እርስ በርስ መባላት የጀመረ ሲሆን፣ የሞቃዲሾ መንግስት ከኢትዮጵያ ጋር አብራቸዋል ያላቸውን የራሱን የፓርላማ አባላት ለማሰር ወደ ፍርድ ቤት አቅንቷል። የዛሬው የመረጃ ዝግጅታችን የኢትዮጵያን ውለታ ዘንግታ የአፍሪካን ቀንድ ቀውስ ውስጥ ስለጣለው የሞቃዲሾ መንግስት ሰሞነኛ አስገራሚ ሽኩቻ ያዘጋጀነውን ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆዩ። የአውሮፓ ህብረት ሶማሊያ እየጠመቀች ያለውን የግጭት ነጋሪት እንድታቆም አሳሰበ። የህብረቱ ሊቀመንበር ከሶማሊያ ፕሬዝዳንት ጋር ባደረጉት የስልክ ውይይት ሶማሊያ ከኢትዮጵያ ጋር የገባችበትን የሰሞኑን አተካራ እንድታቆም ያሳሰቡ ሲሆን፣ የሶማሊያውን ፕሬዝዳንትም ያለማቅማማት ትዕዛዙን መቀበላቸው ታውቋል። ፕሬዝዳንቱ ከሰሞኑ ወታደራዊ ልብስ በመልበስ ያሳዩት መንጠራራት በአውሮፓ ህብረት የአንድ የስልክ ጥሪ እንዲኮማሸሹ ሆኗል። በቀጠናው ያለው ውጥረት እንዳይባባስ ያሳሰባቸው ምዕራባውያን ጣልቃ በመግባት ወደ ከፋ ደረጃ እንዳይሄድ በማሳሰብ ላይ ይገኛል። በዚህም የአውሮፓ ህብረት ሶማሊያ ኢትዮጵያ ላይ የከፈተችውን ፕሮፓጋንዳ እንድታቆም አሳስበዋል። ይህም ህብረቱ በሶማሊያ ላይ ባለው ጠንካራ ተጽዕኖ የመጣ ነው። ህብረቱ በቀጠናው ላይ ያለው ስጋት እየጨመረ በመምጣቱ ነገሩን በቸልታ እንደማያየው ገልጾ በቅርበት እየተከታተለው ይገኛል። በዚህም ምክንያት ለሶማሊያው ፕሬዝዳንት የደወሉት የህብረቱ ኃላፊ ከድርጊታቸው እንዲታቀቡ አሳስቧቸዋል። ግብጽ ለሶማሊያ የጦር መሳሪያ ድጋፍ ካረገች ጀምሮ እንደ ሰከረ ሰው ሞቅ እያለት የመጣችው ሶማሊያ በተለይም በቀጠናው ከፍተኛ ሚና የነበራትንና ለሶማሊያ ሰላም መስፈን ከፍተኛ መስዋዕትነትን የከፈለችውን ኢትዮጵያ ላይ በምታሰማው ቀረርቶ የሚመጣው መዘዝ የአውሮፓ ህብረት ጉዳዩን በዝምታ እንደማያልፈው በግልጽ እንደተነገራቸው ዘገባዎች አመላክተዋል። ከዚህ በተጨማሪም አካባቢውን ወደ ከፋ ችግር ከሚወስድ የቃላት ጦርነት እንዲቆጠቡ አሳስበዋል። በዚህም የሶማሊያው ፕሬዝዳንት ሀሳቡን ተቀብሎ ተግባራዊ ለማድረግ ተስማምተዋል። ውይይቱም ከሰሞኑ ለሶማሊያ ግብጽ የሰጠችው ወታደራዊ ድጋፍ ተከትሎ የመጣውን ከመጠን ያለፈ ድንፋታ አስተንፍሷል። የአውሮፓ ህብረት ኃላፊ እንደተናገሩት በቀጠናው ለበርካታ ዓመታት ሽብርተኝነትን በመዋጋት ቁልፍ አጋር የሆነችውን ኢትዮጵያን አንስተው በቀጠናው አልሸባብን ለመዋጋት አብሮ መስራት እንደሚገባና ይህም አስፈላጊ እንደሆነ አሳውቀዋል። በሶማሊያ መቀመጫቸውን ያደረጉ የአውሮፓ ህብረት አባል ሀገራት የሶማሊያ መንግስት እየሄደበት ያለውን እውቀት የጎደለው አካሄድ እንዳልተቀበለውና ለዚህም ወደ ቀጠናው በአዲስ መልክ እጇን እያስገባች ያለችውን የግብጽ ተጽዕኖ እንዳልተቀበሉት ለመረዳት ተችሏል። አሁን የተፈጠረው ሁኔታ ሶማሊያና ግብጽ የፈጠሩት ያላቻ ጋብቻ የሚፈጥረው ቀውስ ከገመቱት ውጪ ያላሰቡት መዓት እንዲያስተናግዱ አድርጓል። ይህም ከስህተታቸው በመማር ከሚመጣባቸው ኪሳራ በጊዜ ሀሳባቸውን እንዲፈትሹ ሊያስገድድ ይችላል። ግብጽና ሶማሊያ የአፍሪካ ቀንድን ወደ አላስፈላጊ መተራመስ ለመክተት የሚያደርጉትን የእብድ አካሄድ በቀጠናው ሰፊ ጥቅም ያላቸውን ምዕራባውያን የሚጎዳ በመሆኑ ሀሳባቸውን እንደማይደግፉ ያሳየ አጋጣሚ ተፈጥሯል። ይሁንና ግብጽ በኢትዮጵያ ላይ ካላት ጥላቻ በመነሳት ከሶማሊያ ጋር በመሆን የኢትዮጵያን አለመረጋጋት ልታባብስ እንደምትችል ያስጠነቅቃሉ። የሶማሊያው ፕሬዝዳንት ከኢትዮጵያ ጋር ያላቸውን ችግር በሰላም ይፈታሉ ወይስ ከግብጽ ጋር በመሆን አካባቢውን የማመስ ስራቸውን ይቀጥላሉ የሚለው ጉዳይ በቀጣይ ቀናት የሚጠበቅ ክስተት ነው። በተያያዘ መረጃ በሶማሊያ መንግስት ላይ የሚደረገው ተቃውሞ በሶማሊያ እንደቀጠለ ሲሆን፣ የሞቃዲሾ መንግስት ከኢትዮጵያ ጋር አብራቸዋል ያላቸውን የፓርላማ አባላት ለማሰር ያቀረበውን ጥያቄ የፓርላማው ውድቅ አድርጎታል። ከቀናት በፊት ግብጽና ሶማሊያ ያደረጉትን ወታደራዊ ስምምነት በማውገዝ በአደባባይ መግለጫ የሰጡትን የፓርላማ አባላት ያለመከሰስ መብታቸው እንዲነሳና ዘብጥያ እንዲወርዱ የታሰበውን እቅድ ፓርላማው ውድቅ አድርጎታል። በዚህም የመንግስት ባለስልጣናትና ደጋፊዎቻቸው ሲያኮርፉ፣ በተቃራኒው ከመንግስት የበቀል እርምጃ የተረፉት በውሳኔው በመደሰት ኢትዮጵያ የሶማሊያ አጋር እንደሆነች ድምጻቸውን ሲያሰሙ በምክር ቤቱ ተደምጠዋል። በሶማሊያ መንግስት ውስጥ የተፈጠረው መሰንጠቅ ከሰሞኑ ልዩነቱ እየሰፋ መጥቷል። በዚህም በምክር ቤቱ ለኢትዮጵያ ወገንተኛ የሆኑ አባላት ጎልተው እንዲወጡ ምክንያት ሆኗል። ይህም በመንግስት የቀረበው የእስር ዘመቻ በራሱ ምክር ቤት ተቀባይነት ሳያገኝ ቀርቷል። በተፈጠረውም ሁኔታ ኢትዮጵያ ያላሰበችውን መና ከዛው ከመንግስት ደጃፍ ደጋፊ አስገኝቶላታል። በምክር ቤቱ የተስተዋለው ያልታሰበው የኢትዮጵያ ድጋፍ ልቡ ያበጠውን ፕሬዝዳንታዊ መንግስት እንዲሸማቀቅ ምክንያት ሆኗል። ፕሬዝዳንቱ ከግብጽ ጋር የፈጸሙትን ያልተቀደሰ ጋብቻ በደቡብና በምዕራብ የሶማሊያ ግዛቶች ያልተጠበቀ ውግዘትና ትችት አስከትሏል። በዚህም ፓርላማ ድረስ የደረሰው የሀሳብ መለየት የሞቃዲሾ መንግስት እያቅበዘበዘ ይገኛል። መካከለኛውን የሶማሊያ ክፍል እያስተዳደረ የሚገኘው የሞቃዲሾ መንግስት ስልጣኑን በክልል መንግስታት ላይ ለማሳየት ያቀረበው የእስር ጥያቄ ልክህን እወቅ ያስባለ መልስ ከፓርላማው ተሰጥቶታል። ይህም ኢትዮጵያን ለሚደግፉ የሶማሊያ ክልሎች ትልቅ ድል ተደርጎ ተወስዷል። ይሁን እንጂ መንግስት ክሱን የሀገር ክህደት በማለት ጉዳዩን ወደ ፍርድ ቤት ይዞት ሄዷል። ነገሩ በቀላሉ የሚረግብ የማይመስለው የፓርላማ አባላት ጉዳይ ህዝቡን ለሌላ አመፅ እንዳይጋብዘው ተፈርቷል። ከወዲሁ አንዳንዱ ጉዳዩን በቅርበት እየተከታተሉ ያሉ ሰዎች መንግስትን በማስጠንቀቅ ላይ ይገኛሉ። በሚኒስትሮች ደረጃ ያሉትን ጭምር ለያይቶ እያሰዳደበ ያለው ይህ ጉዳይ ባለስልጣናቱን በሁለት ጎራ ከፍሎ ወደ ግጭት እንዳያመራም አስግቷል። ከዚህ ባለፈ ባለስልጣናቱ ጎሳን መሰረት ያደረገ የጥላቻ ንግግር በማድረግ ጉዳዩን ወደ ህዝብ ግጭት እንዳይወስዱት አስግቷል። ይህ በእንዲህ እንዳለ በግብጽ ላይ ያነጣጠረው ተቃውሞ ተባብሶ ቀጥሏል። በዚህ የተቃውሞ እንቅስቃሴ የሶማሊያ ህዝብ ለኢትዮጵያ ያልተጠበቀ ከፍተኛ ድጋፍ እያሳየ መሆኑን የአገሪቱ መገናኛ ብዙሃን ዘግበዋል። በተለያዩ የሶማሊያ ክልል ከተሞች የኢትዮጵያ ጦር ሶማሊያ ውስጥ መቆየት አለበት በሚል ቀላል የማይባል ህዝባዊ በነቂስ በመውጣት ሰልፍ አካሂዷል። በዚህም የክልሉ አመራሮች ህዝቡ ለኢትዮጵያ ያሳየውን ጠንካራ ድጋፍ አድንቀው የግብፅን ጣልቃ ገብነት በመቃወም ህዝቡን አመስግነዋል። የክልል መንግስታቱ ህዝቡ ለኢትዮጵያ ያለውን ድጋፍ በዚህ አጋጣሚ በማሳየቱ ተደስተዋል። የግብፅን መሰሪ አቋም በማወቅ ያስተላለፉትን መልእክት አድንቀዋል። ህዝባዊ ሰልፉ ኢትዮጵያ ለሶማሊያ ጎረቤት ብቻ ሳትሆን የችግር ጊዜ ደራሽ መሆኗ የተንጸባረቀበትና የውጭ ኃይሎች ለሶማሊያ አዛኝ መስለው በሀገር ጉዳይ ጣልቃ ገብተው የሶማሊያን የወደፊት ህይወት እንዲያበላሹ መፍቀድ እንደማይገባ በግልጽ መልእክት የተላለፈበት እንደነበር መረጃዎች ያመለክታሉ። በሌላ መረጃ የሶማሊያ ራስ ገዝ የሆነችው ፑንትላንድ አስተዳዳሪዎች ግብጽ በሰላም ማስከበር ስም ሶማሊያ ውስጥ የምታደርገው እንቅስቃሴ ከቀጠለ ሶማሊያ በቅርቡ ትበተናለች ሲሉ አስጠንቅቀዋል። ፑንትላንድ የግብፅን ጦር ሰላም አስከብር ብሎ መጥራት የትላንትን በደል መርሳት ነው ስትል በዚያድ ባሬ መንግስት ግብጽ የተጫወተችውን ሶማሊያን የማፍረስ ከፍተኛ ሚና በማስታወስ ስምምነቱን እንደማትቀበለው በድጋሚ አስታውቃለች። የፑንትላንድ ግዛት አስተዳደር እንዳሉት ከሆነ በአፍሪካ ቀንድ ግብጽ በጎ ሚና እንደሌላት በማስረዳት ግብጽ በሶማሊያ ሰላም ማስከበር ጉዳይ እጇን እንድታስገባ እንደማትፈቅድ በግልጽ አቋማቸውን ገልጸዋል። የፑንትላንድ ዋና ጸሐፊ እንደተናገሩ ከሆነ ግብጽ ወደ ሶማሊያ እየመጣች ያለው የራሷን ጥቅም ለማስጠበቅ እንጂ ለሶማሊያ ሰላም ተጨንቃ አይደለም ሲሉም ተደምጠዋል። ከዚህ በተጨማሪም ግብጽ የኢትዮጵያ ህዳሴ ግድብ ስለሚያሳስባት ሶማሊያን እዚህ ችግር ውስጥ ተዋናይ እንድትሆን ለማድረግ ነው ሲሉ የግብፅን እስስታዊ ባህሪ ገልጸው ተናግረዋል። ሶማሊያን ለከፋ ችግር ከሚዳርግ ስምምነት በመውጣት ለችግራችን ከጎረቤት ሀገራት ጋር አብሮ በመስራት ሶማሊያን መገንባት ይሻላል ሲሉ የፑንትላንድ አስተዳዳሪ ተናግረዋል። ከዚህ ውጭ ከዚህ በፊት ለሶማሊያ አንድነት አንድም በጎ ሚና ያልተጫወተች ሀገር ወደ ቀጠናው በማምጣት የባሰ ችግር ከመፍጠር መቆጠብ እንደሚያስፈልግ ተናግረዋል። ዛሬ ወቅታዊ በሆነው የአፍሪካ ቀንድ አለመረጋጋት የሶማሊያ መንግስት ከግብጽ ጋር እየሄደበት ስላለው ቀጠናዊ ስጋት ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ለጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።